ይስጥልኝ፣ እንደምን ዋላችሁ። ለቀን 7 ሰዓት የስፖርት ዜናዎች ምንጽ ሙሴ ነኝ። በወልዲያ ከተማ የተገነባው የሞሐመድ ሁሴን አሊ አላሙዲ ስታዲየምና የስፖርት ማዕከል በኢትዮጵያ ስፖርት መሰረተ ልማት ግንባታ አዲስ ምዕራፍ የከፈተ መሆኑ ተገለጸ። የሚድሮክ ኢትዮጵያ ቴክኖሎጂ ግሩፕ ኩባንያዎች ዋና ስራ አስፈጻሚ ዶክተር አረጋ ይርዳው ስታዲየሙንና የስፖርት ማዕከሉን በሚቀጥለው ጥር 6 ለሕዝቡ እንደሚያስረክቡ ተናግረዋል። ስመኘው ይርዳው ዝርዝር አለው።
በወልዲያ ከተማ በሼህ መሐመድ ሁሴን አሊ አላሙዲን የተገነባው የስፖርት ማዕከል 4 ዓመት ተኩል የግንባታ ጊዜና ግማሽ ቢሊዮን ብር ወጪ ተደርጎበታል። ስቴዲየሙ የእግር ኳስ ውድድሮችን ብቻ ሳይሆን የፊፋና የአይደብልኤፍ ውድድሮችን ለማስተናገድ የኦሎምፒክ መመዘኛዎችን ያሟላ መሆኑን የሚድሮክ ቴክኖሎጂ ግሩፕ ዋና ስራ አስፈጻሚ ዶክተር አረጋ ይርዳው ተናግረዋል።
ሜዳው የምትወስዱት አንደኛ ሳሩ ከውጭ ሳር ጋር የተዳቀለ ነው። ሁለተኛ ከሳሩ ሜዳ ስር ብዙ pipe ኦች ተቀብረዋል። እነዚህ pipe ኦች ቀዳዳ አላቸው። ስለዚህ ዝናብ ቢዘንብ በእነዚህ ቀዳዳዎች ውስጥ የገባ በ pipe ኡ እያደረገ ውሃው ስለሚደርቅ እንደምታዩት የውጭ ሀገር ኳስ ተጫዋቾቹ ዝናብም ቢሆን ኳሷ መንጠሯን አትተውም ይጫወታሉ። የሆነበት ምክንያት ውሃው እየሰረገ ስለሚገባ ነው። እንደዚህ እንደዚህ የመሰሉ ለየት ያሉ system ኦች አሉት።
የስፖርት ማዕከሉ ለኢትዮጵያ ስቴዲየም ግንባታ አዳዲስ ምዕራፎችን ያስተዋወቀ እንደሆነም ትላንት በሸራተን አዲስ ሆቴል በተሰጠ ጋዜጣዊ መግለጫ ላይ ተነግሯል። የሙሐመድ አሊ አላሙዲን ስቴዲየም 25 ሺህ ተመልካቾችን በወንበር ከፀሐይና ዝናብ ጠልሎ የማስተናገድ አቅም ይኖረዋል። ባለሶስት ፎቅ ትሪቡን፣ በምሽት ማጫወት የሚችሉ 156 ባብዛዎች፣ የእሳት አደጋ ማጥፊያዎችና የመብረቅ መከላከያዎች እንደተገጠሙለትም ተገልጿል።
ሀገር በቀል የሆነ ልዩ ስታዲየም ነው የሰራነው። ልዩ የሚያደርገው ነገር ቢኖር ከ95% በላይ በሰዎች 100% ኢትዮጵያውያን፣ በቁሳቁስ ደግሞ ወደ 95% የሚሆነው ከዚሁ ሀገራችን በይደን ምን ብለን ምን ብለን የሰራነው መሆኑ፣ በሀገራችን ለመጀመሪያ ጊዜ ዙሪያ ገጠም የሆነ canopy ወይም ጥላ የተሰራበት ነው። ከትልልቅ pole ኦች ይልቅ ስታዲየሙ ዙሪያ ላይ መብራት የተገጠመለት ነው።
የስፖርት ማዕከሉ ጥር 6 ለወልዲያ ከተማ አስተዳደርና ለከተማዋ ነዋሪዎች በስጦታ መልክ እንደሚበረከትም ዶክተር አረጋ ገልጸዋል።
በኢትዮጵያ የግብ ጠባቂዎች ችግር እየበዛ የመጣው ለሙያው የሚሰጠው ግምት አናሳ በመሆኑ ነው ሲሉ ግብ ጠባቂዎችና የግብ ጠባቂዎች አሰልጣኞች ተናገሩ። በኢትዮጵያ ፕሪምየር ሊግ ዘንድሮ ካሉ 16 ክለቦች ስምንቱ የውጭ ሀገር በረኞችን ነው የሚጠቀሙት። ተጨማሪ ያለን። ከቅርብ ጊዜ ወዲህ በኢትዮጵያ የግብ ጠባቂዎች ቁጥር ማነስ አሳሳቢ እየሆነ መጥቷል። ግብ ጠባቂዎችና የግብ ጠባቂዎች አሰልጣኞች ለሙያው የሚሰጠው ግምት ትልቅ ችግር እየፈጠረ ነው ይላሉ።
ግብ ጠባቂ ስታስፈርሚና አንድ defense ስታስፈርሚ እኩል ዋጋ ሰጫቸው። ለምን ግን 50% አለው ይባላል። አየሽው አይደለ? እንግዲህ ይሄንን 50% ደግሞ እንትን ስትዩ 5 5% ነው የሚደርሳቸው ለተጫዋቾች ውስጥ ላሉት፣ 50ውን በረኛው ከያዘው ማለት ነው።
በእግር ኳስ የግብ ጠባቂ ኃላፊነት ከፍተኛ ሆኖ ሳለ አብዛኛውን ጊዜ ለግብ ጠባቂ በቂ የሆነ ሙያዊ ድጋፍ አይደረግም የሚልም ሀሳብ አላቸው።
ብዙ ጊዜ ዋና አሰልጣኞች የበረኛ ማሰልጠን አይችሉም። ብዙ ጊዜ ችግር አለባቸው። ድሮ ነበር እነ ካሳሁን ተካሁን በጣም ጎበዝ ያሰለጥናሉ። Normally team ኡን ይዘውም በረኛ በጣም የሚያሰለጥኑ፣ አብዛኞቹ ግን ስለ በረኛ idea የላቸውም።
ለበረኛ አሰልጣኝ ራሱ ትኩረት አልተሰጠም። በራሴ መንገድ ነው ያደግኩት ይላል። አሁን ሌላው team፣ ሁሉም team ብታይ B ቡድናቸው የበረኛ አሰልጣኝ ያለው አይመስለኝም። ታች ቡድን፣ ታች ዋናው ቡድን ስንመጣ ነው የበረኛ አሰልጣኝ አሁን ነው እሱም የተጀመረው።
ዘንድሮ በኢትዮጵያ ፕሪምየር ሊግ ከሚሳተፉ 16 ክለቦች ግማሾቹ የዋና ግብ ጠባቂዎቻቸውን ምርጫ ለውጭ ሀገር ዜጋ አድርገዋል።
አሁን በፕሪሚየር ሊግ ላይ ከ16 team ስምንቱ የውጭ ሀገር በረኛ ነው የያዙት። ከዚህ በኋላ የሚቀጥለው ዓመት ምንድን ነው? እየቀጠለ ነው የሚሄደው።
አሁን የውጭ በረኛ ነው ያለው አገሩ በሙሉ። አገሩ ለብሔራዊ ቡድን የማይጫወትም ላይጫወትም ምንድን ነው የሚያደርገው? ይሄ ለራሱ ለክለቦችም አደጋ ነው።
ግብ ጠባቂዎች ላይ በበቂ ያለመሰራቱም እንደ ምክንያትነት ይነሳል።
በአሁኑ ሰዓት አስቸጋሪ ነው። ምክንያቱም በቃ አልሰራንም ማለት እንችላለን። ምክንያቱም ወደፊት ለዚች ሀገር ጎበዝ በረኞችን ለመፍጠር የግድ ወጣ ብለን ካልሰራን፣ ህጻናቶች ላይ ካልሰራ፣ በፕሮጀክት ደረጃ ያሉትን ልጆች ካላየን እኔ አስጊ ነው የሚሆነው ነው የምለው።
Like አሁን የ14 እና የ15 ዓመት ልጅ ያለው ከ4 ዓመት ከ5 ዓመት በኋላ ብሔራዊ ቡድን የማይጫወትበት ምክንያት ምንም የለው። ግን ከተሰራበት ነው። ግን ፊታችን አዙረን ወደ ውጭ ብቻ ነው ካል ምንስ አመጣን ውጤት?
ሴት ተተኪ ስፖርተኞችን ከአበረታች ቅመም ነጻ በሆነ መንገድ ውጤታማ እንዲሆኑ የሚረዳ በሁለተኛው መላ ሴቶች ጨዋታ ለተሳታፊ ስፖርተኞች ስልጠና ተሰጥቷል። በኢትዮጵያ የጸረ አበረታች ቅመም ጽሕፈት ቤት አዘጋጅነት በሀረር ከተማ የተሰጠው ስልጠና የስፖርት ባለሙያዎችና የስፖርት አመራሮችም ተሳትፈዋል። ስፖርተኞች በዓለም አቀፍ ደረጃ ተወዳዳሪ እንዲሆኑ ለማስቻል ከሚሰጡት ስልጠናዎች በተጨማሪ የጸረ አበረታች ቅመም ዙሪያ ግንዛቤያቸውን ማሳደግ እንደሚገባም ጽሕፈት ቤቱ አሳስቧል። ስልጠናው ሴቶች በአበረታች ቅመም ዙሪያ ያላቸውን ግንዛቤ ከፍ ለማድረግ የላቀ አስተዋጽኦ እንዳለው መግለጹን ሰላማዊት ደጀን ከሀረር ዘግባለች። ከኢቢሲ የ7 ሰዓት የስፖርት ዜናዎች ተጠናቀቁ። ምንጽዮ ሙሴ ነኝ። መልካም ጊዜ።